አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቻችን ሰላም ብያለሁ። የአላህ ሰላምና እዝነት ረሕመት አይለያችሁ። ኢንሻአላህ ዛሬ የታላቁ ሰሓባ ጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ ታሪክ ለማየት ክፍል 1 ብለን እንጀምራለን። ጃዕፈር ጀነት ውስጥ ሁለት በደም የደመቀ ክንፎች ባለቤት ሆኖ አየሁት አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምንም እንኳ በቁረይሾች ታላቅ የክብር አይን ቢታዩም የረሱል ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብ በሀብት ረገድ ድሃ ነበሩ። ቤተሰባቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድረ አረቢያን ድርቅ ሲመታት ችግሩ ተባባሰባቸው። ሰብሎቹን ያጠፋው፣ ከብቶቹን የፈጀው ረሃብ ህዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥም አስገድዶት ነበር። ነቢዩ ረሱል ሰለላሁ ዐለይሂ ወሰለም ለነቢይነት ገና ባልታጩበት በዚህ ቀውጢ ወቅት አጎታቸውን አባስን የወንድምህ የአቡ ጣሊብ ቤተሰቦች ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እንርዳው በማለት ሀሳብ አቀረቡ። አባስም በሀሳቡ ተስማሙ። አባስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ወደ አቡ ጣሊብ ሄደው ሀሳባቸውን አቀረቡ። አቡ ጣሊብ የዓሊ ረዲየላሁ አንሁ ታላቅ አቂልን ትተው ከሌሎቹ መርጠው መውሰድ እንደሚችሉ ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም አሊይ ረዲየላሁ አንሁ፣ አባስ ደግሞ ጃዕፈር ረዲየላሁ አንሁ ከቤተሰቦቻቸው ጋር ለመቀላቀል ወሰዷቸው። ከሐሽም ጎሳ አምስት ሰዎች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመልክ በጣም ይመስሉ ነበር ይባላል። የአጎታቸው ልጅ አቡ ሱፊያን ኢብን አልሐሪስ እና ቁሳም ኢብን አልአባስ፣ የኢማሙ ሻፊ አያት አሳቢ ኢብን ዑበይድ እንዲሁም ከሁሉም በጣም የሚመስሏቸው የልጃቸው ልጅ ሐሰን ኢብኑ ዓሊይ እና የአጎታቸው ልጅ ጃዕፋር ኢብኑ አቡ ጣሊብ ረዲየላሁ አንሁም ነበሩ። የትዳርና የኢስላም ህይወት። ጃዕፋር ረዲየላሁ አንሁ በወጣት ዕድሜው አስማ ቢንት ኡመይሲን ረዲየላሁ አንሃ አግብቶ ከአባስ በመለየት ጎጆ መሰረተ። በአቡበክር አስሲዲቂ ረዲየላሁ አንሁ አማካኝነት ከሚስቱ ጋር ኢስላምን በመቀበል ከመጀመሪያዎቹ ሙስሊሞች።